ሰላም ሰላም፣ ውድ ተዋሕዶ እምነት ተከታይ እህቶቼ እንኳን አደረሳችሁ ለሐሙስ ለዕለተ ሐሙስ ጸሎት፣ ለዕለተ ሐሙስ ጸሎት እንኳን አደረሳችሁ አደረሰን ማለት እፈልጋለሁ። የዓመት ሰው ይበለን እና እንኳን ለዚህ ሰዓት አደረሳችሁ ለዕለተ ሐሙስ ጸሎት ማለት ነው። እና እንዴት ናችሁ? እና እንኳን አደረሰን አደረሳችሁ ማለት እፈልጋለሁ። ከአመት አመቱ ያድርሰን፣ ከወር ወሩ ያድርሰን። እንዲሁም ደግሞ ሁላችሁም ያው የሙስሊም የክርስቲያንም አንድ ላይ እየሄደ ነው ጾሙ፣ በጣም ደስ ይላል። የኛ ሲፈታ ደግሞ የነሱም ይፈታል። በጣም ደስ የሚል ነው። እንኳን አብሮ አደረሰን አደረሳችሁ ማለት እፈልጋለሁ ውዶችዬ፣ የሀገሮቼ ልጆች ማለት ነው እና ማለት ነው። እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም? እኔ ጋር በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሀገራችን ሰላም። እኔ ጋር በጣም ሰላም ነኝ፣ እግዚአብሔር ይመስገን። እኔ ደህና ነኝ። እናንተስ እንዴት ናችሁ? ምናምን እኔ ጋር ሁሉ ሰላም ነው። ስራ እንዴት ነው? እኔ ጋር ሰላም ነኝ፣ እግዚአብሔር ይመስገን። ለትርንግ ቻናል አዲስ ከሆናችሁ like ኳን ገጨት፣ subscribe ቧን ገጨት አድርጓት ማለት ነው። እንደዛ አምሮብኛል ዛሬ። እንዴት ነው? እንዴት ነኝ? ተወደዳችሁኝ? Like ኳን ገጨት። ለዛሬ ዝም ብሎ ሊሆን ይችላል። ለወደፊት ግን ትልቅ ዓላማ አለኝ። በቃ ጥሩ ነገሮች ወደ እናንተ እንደማመጥላችሁ አልጠራጠርም ማለት ነው። የምር ነው የምላችሁ እና በሞላው ዓለም ዳርቻ ስለምትወዱኝ፣ ስለምታበረታቱኝ፣ ስለምታደንቁኝም ይበልጥ ደግሞ ማለት ነው በጣም የመጨረሻ ብዙዎቹ እህቶቼ ደግሞ ከጎኔ የቆማችሁ አላችሁ፣ ከአብራችሁኝ እዛ ያደረሳችሁኝ እናንተ ናችሁ። በእውነት ከልቤ ነው የማመሰግነው እና በሞላው ዓለም ዳርቻ ያላችሁ ጥሩ ነገሮች ይገባችኋል እናንተ ከመጀመሪያ እና በጣም ደስ ብሎኛል። እና ደስ ብሎኛል የኔ ውዶች እና ሀገራችንን ሰላም ያርግልን። ኢትዮጵያ ትኑር ለዘላለም። ሀገራችን ሰላም ይሁንልን። በእውነት ሀገራችን ሰላም ይሁንልን። በእውነት ሀገር አማን ሲሆን ሀገራችን አማን ይሁን። ቀያችን ሀገራችን ቀያችን ሀገራችንን ሰላም ያርግልን። ኢትዮጵያ ትኑር ለዘላለም ማለት ነው እና ሀገራችንን ሰላም ያርግልን። ኢትዮጵያ ትኑርልን ለዘላለም። ሀገራችን ሰላም ሆኖ ፍቅር ለሀገራችን፣ ሰላም ለኢትዮጵያ፣ በሞላው ዓለም ዳርቻ ያለ ሀገራችንን ሰላም ያርግልን፣ መረጋጋትን ያምጣልን። ጥሩ ነገር ሀገራችን ላይ ይፈጠር። ሁሉ ነገር የሰው ሀገር የሰው ነው፣ የሰው ወርቅ አያደምቅ ይባላል እና በእስር ቤት የሚንገላቱ ወንድሞቻችንንም በሰላም ሀገራቸው እንደሚገቡ ባለሙሉ ተስፋ ነኝ። እግዚአብሔር ያውቃል ለሁሉም ነገር እና በስደት የሚንገላቱ እህቶቻችን በእውነት በጣም ከባድ ነው። ወንድሞቻችን እስር ቤቱ እንደዚህ እንደሚወራው አይደለም። እኔ serious ልጅ በጣም ወዳቸው ጓደኞች ተይዘው እስር ቤት ገብተው ነበር። ግን ከአንድ 3 ቀን በፊት ያው አገር ገብተዋል። ግን እስር ቤት ሲገባና ከውጭ እንደሚወራው አንድ አይደለም። በጣም ከባድ ነው እና ያለችው እና በእውነት ከባድ ነው። ማንኛውም ሰው ሳይከብድ ይኸው ጀማልዬ ደግሞ ጠፋ። ጀማሊቱ በቲክቶከሮቹ ማለት ነው እና ማለት የምር የፈለገ ቢሆን ማለት ነው እግዚአብሔር የፈለገ ብንሆን የሰው ሀገር የሰው ነው። የፈለገ መኖሪያ እንትን ቢኖራችሁ ቢኖርም እንኳን ማለት ነው እና ሀገራችንን ሰላም ከሆነልን፣ ኢትዮጵያ ሰላም ከሆነችልን የሰው ወርቅ የማደም ቅመሞች ሀገራችን ቢሆን እኮ በአሁኑ ሰዓት ፏ ብለን ትኝት እኔ እግዚአብሔር ይመስገን ልክ እንደ ከቤተሰቦች የተለየው እንጂ ጥሩ ቤት ነው፣ እግዚአብሔር ይመስገን። ያኔ ግን ሰውነንና እንፈርሳለን ወይንም ሰውነንና የሆነ አለ አይደል የሆነ time ላይ ግን ጎ ሊሉኝ ይችላሉ። ምክንያቱም የሰው ቤት ነው፣ የሰው ቤት ሰራተኛ ስለሆንኩ ዛሬ እንደዚህና መፍለቅለቅን አይደለም እና ከዚህ በፊት ግን ብዙ ነገሮችን ወይንም ደግሞ ብዙ ውጣ ውረዶችን አሳልፌያለሁ። ስደት በጣም ከባድ ነው በእውነት እግዚአብሔር ስደት እኔ ማለት እግዚአብሔር ይመስገን ተለውጬበታለሁ። ብዙ እህት ወንድሞቼ ዩቱብ ላይ ደግሞ ተዋውቄያለሁ በጣም በሞላው ዓለም ላይ ማለት ግን ጠለቤ ስንሰራና ጠፍተን ስንሰራ አንድ አይደለም። ጠፍተን ስንሰራ ደስ የሚለውን time ኡ ያው ሸርጣ ነው እንጂ ተስማማኝ እሰራለሁ፣ just ልጅ ካልተስማማኝ እወጣለሁ። ጠለበት ግን እንደዛ አይደለም። ብዙ ነገር እንደዚህ እንባችን አፍስሰን ነበር ስንኖር የነበረው ማለት ነው። እና አገር ሄጄ ምን ለማድረግ ሞክራለሁ ብትሉ ጥያቄ፣ እኔ ዩቱብ ስከፍት መጀመሪያም አላማ አለኝ። የመጀመሪያ ይሄ የሁለተኛ ቻናሌ ነው። የመጀመሪያው ቻናሌ ተደልቶብኝ ነው ማለት ተበላሽቶ እና በጥሩ ነገር አልነበረም የተከፈተው እና በቃ በሆነ ነገር ነበር የከፈትኩት። በዛው ተለማመርኩና ከሰዎች ጋር ለመክፈት በራሴ ነበር ያኛውን ግን ጥሩ account ስለማውቀው ሰው ሰጥቼው access ያደርጉልኝ ነበር ማለት ነው። እና ግን ተበላሸ፣ ተደልቶ ጎሎ ብዬ ስለደለትኩት መመለስ አልቻለም። ግን ከዛ በፊት የነበሩ ጓደኞቼ ሞን ሆነዋል፣ አብረን እንደከፈትን የተዋወቅኳቸው ጓደኞቼ ማለት ነው። እና እኔም ደግሞ ሞን ይሆናለሁ ብዬ አስባለሁ ከእንደ እግዚአብሔር ፍቃድ ማለት ነው። ለሁሉም ነገር እግዚአብሔር የፈቀደው ነገር ስለሚሆን ማለት ነው። እርግጠኛ ነኝ ይሆንልኛል፣ ይሳካልኛል ብዬ አስባለሁ። እኔ ሳልሆን እግዚአብሔር ያውቃል ማለት ነው። እግዚአብሔር ስለሚያውቀው እግዚአብሔር ያስባል፣ እግዚአብሔር ያስባል፣ ሰው እግዚአብሔር ያስባል፣ ሰው ይፈጽማል ይላልና እግዚአብሔር ያውቃል ለሁሉም ነገርና አርሴማ ታውቃለች፣ ድንግል ማርያም ያውቃል ብዬ አስባለሁ። እና መጀመሪያ ዩቱብ ቢከፍለኝ፣ እኔ የመጀመሪያ ዩቱብ ቢከፍለኝ የከፈለኝ ብር ለቤተክርስቲያንና ለሆነ አገሬ አለ ቤተክርስቲያን፣ ቀያፈ ቤተክርስቲያኗ በጣም እንትን ናት። ያኔ sorry ምንድን ነው ያኔ ያደገች ቤተክርስቲያን አይደለችም። ጧፍ ይቸግራታል፣ አታ የዲያቆን ልብስ ይቸግራታል። ያኔ የገጠር ህብረተሰብ ስለሆነ ማለት ነው። ማበረክተው የመጀመሪያ ክፍያ ለቤተክርስቲያንና ለሀገሬ መስጊድ አሉ ለእነሱ ነው ብዬ ተሳልኩት። እግዚአብሔር ከረዳኝ ነው እንግዲህ ያልኩት። እርግጠኛ ነኝ እንደሚሳካልኝ። ከዛ ቀጥሎ ደግሞ ሲከፈለኝ በእናንተ በተመልካቾች ፊት አዛውንቶች፣ በረንዳ ዳሪዎች በአዲስ አበባ ሞልተዋል። በልተው የማያድሩ እህቶቼ ወንድሞቼ የሆነ ነገር ለእነሱ support ማድረግ እፈልጋለሁ። ከዛም እንደዛ እያለ ነው የሚቀጥለው ብዬ ነው የማስበው። ለሁሉም ነገር እግዚአብሔር ያስባል፣ እግዚአብሔር ይፈጽማል። ደካሞችን ማንሳት፣ ደካሞችን ማዋል ወይንም ደግሞ ትልቅ ድርጅት ኑሮኝ እንደ እማሆይ ትሬዛ መሆን ነው የምፈልገው። የምር ነው የምላችሁ። በቃ የራሴ የሆነ ድርጅት ኑሮኝ ሰዎችን የከፋቸውን መጠለያ ሰርቼ ወይንም ደግሞ መጠለያ ማስቀምጥ እንደዛ ነገር ቢኖረኝ ቢሆን ብኖር ብቻ ካለኝ ደስ ይለኛል። ይሄ ነው ምኞቴ። የዛሬ መልክቴ ሳይወደዳችሁት ሀገራችንን ሰላም አድርጉልን። እንደዛ አይነት ሀሳብ አለ ጭንቅላቴ ውስጥ እና ደግሞ አርቲስት መሆን እፈልጋለሁ። እንግዲህ በዛ በቃ ፍንድት እንደምትሉ ባለሙሉ ተስፋ ነኝ። ውድ ሀገሮቼ ልጆች፣ የምወዳችሁ የማከብራችሁ በሞላው ዓለም ዳርቻ የምትገኙ የኢትዮጵያ ልጆች ማለት ነው። ሰላማችሁ ይብዛልኝ በክርስቶስ የኔ ድንቅና ድንቅ የኢትዮጵያ ልጆች፣ ውድድ የማረጋችሁ ከኔ በላይ ፈጣሪ ይውደዳችሁ ማለት እፈልጋለሁኝ። Like ኳን እየገጫችሁ subscribe ቧን ገጨት እያደረጋችሁ ማለት ነው እና ሁላችሁንም ወዳችኋለሁ እና ሀገራችንን ሰላም ያርግልን። ኢትዮጵያ ሰላሟን ያብዛ። እንግዲህ የኔ ወሬ ፍትፈታ ይሄ ነው። ግማሹ በሰው ፎቶ ይፈተፍታል። እኔ በራሴ ራሴና ራሴን ሁኜ ነው የምሰራው። የማንንም ፎቶ ብፈምስም ባልፈምስም፣ በሰው ፎቶ ብፈምስም ባልፈምስም just ልሽ በሰው ፎቶ I no care, I don't forever። እኔ በሰው ፎቶ አልሰራም። Okay ብላን እሺ። እና ማለት ነው ውድ ተመልካቾቼ ይሄን ይመስላል የኔ መልዕክት። ከወደዳችሁት like እና share አድርጉ ማለት ነው። ከወደዳችሁኝ like ኳን ገጨት፣ ከ subscribe ጎንጨት ማለት ነው እና በጣም ወዳችኋለሁ የቻናሌ ውድ ቤተሰቦች፣ የተከበራችሁ እንደምታበረታቱኝ ከመጀመሪያው እስከ መጨረሻው ድረስ ከጎኔ እንደምትቆሙ ደግሞ ባለሙሉ ተስፋ ነኝ። የውድ እህታችሁ ትርንጎ አቢ፣ በጣም የምወዳችሁ እህቶቼ ማለት ነው። መልካም ውሎ ብያለሁ ማለት ነው። ወሰድኩት ማለት ነው። ቻው።